ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልወ አባቴ ወኔውን ተኮሰው ምኒልክ ትኩስ። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልወ አባቴ ወኔውን ተኮሰው ምኒልክ ትኩስ። ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። አድዋ ሲሄድ ምኒልክ ኑ ካለ፣ አድዋ ሲሄድ ምኒልክ ኑ ካለ፣ ወደ አድዋ ሲሄድ ምኒልክ ኑ ካለ፣ ወደ አድዋ ሲሄድ ምኒልክ ኑ ካለ፣ አይቀርም በማርያም ስለማለ፣ ኧረ አይቀርም በማርያም ስለማለ። ታዲያ ልጁስ ሲጠራው ምን አለ? ወይ ሳልለው ብቀር ያኔ እኔን አልሆንም ነበር እኔ፣ ወይ ሳልለው ብቀር ያኔ እኔን አልሆንም ነበር እኔ፣ እኔን አልሆንም ነበር እኔ፣ እኔን አልሆንም ነበር እኔ፣ እኔን አልሆንም ነበር እኔ፣ እኔን አልሆንም ነበር እኔ። ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው፣ ምኒልክ ጥቁር ሰው። ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ ሳልልዋ ሳልልዋ ፋኖ አማራ ሳሉላ ሳንጃ ጎራዴው ቀጣ አዛዥ የጦሩ ባሻ ነው ካለ መንገሻ። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልዋ አባቴ ወኔውን ተኮሰው ምኒልክ ትኩስ። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልዋ አባቴ ወኔውን ተኮሰው ምኒልክ ትኩስ። ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ዳኛው ያሉት አባ መላ ፊት ሀብቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ።
እነማን ናቸው? ምን ኢትዮጵያን አላወቁ እነማን ናቸው?
የጀግና ዘር የገበሬው የአድዋ አርበኛው የማይጨው ማይሸበር ኧረ ማይተኛው ከክብሩ አንገቱን ቀድሞ ለሰጠው በእውቀት ጥልቀት ለበቃው የነበር ያውቃል የሚያውቀው ከጥበብ ምጥቀት ከጸጋ ንብረት በእውነት ለመኖር ሲባል በህብረት።
እናቱን ጀግና አንድ ላይ ዘማች ቆራጥ ናት ለወገን ምትደርሰው እህ ያ ምስኪን ከአንጀቱም ቀንሶ ነው ለሰው የሚያጎርሰው መሰረት ለሰው ዘር የጥንቱም ገናና ሁሌም ጥንትም ያጎበዝ ጀግና ያሆ ያሆ ላላይ ጉማ ጥንትም ነው ጀግና ላላይ ጉማ ስር መሰረቱ ላላይ ጉማ ቆራጥ ናት ሴቷም ላላይ ጉማ ደራሽ ለቤቷም ላላይ ጉማ ላላይ ጉማ ያደፋሩ ሙሉ ክብሩ ጀግና አንበሳ ለሀገሩ ላላይ ጉማ ላላይ ጉማ።
ያንቁ ገበሬ የጀግና ዘር ግንዱ የልቡን ሳያደርስ አይገባ ከቤቱ ከልፋቱ ክብሩን ከራሱ ሀገሩን አስቀድሞ ሟች ነው ለምዬ ለእናቱ ዝና ከወገቡ ምንሽርም በእጁ ጀግና የጀግና ልጅ ወንድ ነው እንዳባቱ ከፊቱ ይታያል ኩራቱ በልቡ የዋናው ደምግባት ሙሉ።
ቢርቅም እግሬ ከሀገር መንደሬ ልቤ ናፍቆሽ አንቺን ቢልም የሰው ሀገር ምን ቢመቸኝ ያላንቺ እንኳን አይሆነኝም። አንቺ እኮ ነሽ ያጽኑ ሀሳቤ ውሎ አዳርሽ እንዴት ነው ሀገሬ ቢሳካልኝ እቅዱ ጥኔ ብመጣልሽ እናት ሀገሬ።
ጎበዝ የሀገሬ ልጅ መቸግሯት ያውቃል ፍቅር አለ ከቤቷ መርቋ አድሏታል ይታያል ግንባሯ ወትሮም ያስታውቃል ከነኳት ነው እንጂ ካልነኳት አትነካም።
በእናቱም በአባቱም አርበኛ ጀግና የወለደው ቀበኛ ቀዳሚ ስሙ ገናና ሁሌም ጥንትም ያጎበዝ ጀግና ያሆ ያሆ ላላይ ጉማ ጥንትም ነው ጀግና ላላይ ጉማ ስር መሰረቱ ላላይ ጉማ ቆራጥ ናት ሴቷም ላላይ ጉማ ደራሽ ለቤቷም ላላይ ጉማ ላላይ ጉማ ያደፋሩ ሙሉ ክብሩ ጀግና አንበሳ